ብላ ስትጎርር የነበረው እርግብ አሁን ላይ ሜላት ለእሷ እየመጣችላት እንደሆነ ሲነገራት ከዛ ቤት ውስጥ በምን መልኩ ማምለጥ እንዳለባት እንኳን ግራ ገብቷት ገንዘብ እንደሚያስፈልጋትና በገንዘቡ ከነሱ ርቃ ለመገኘት ውሳኔዋን ወስናለች። እርግብ ግን በዚህ ሰዓት እጇ ላይ ገንዘብ የለም። ሜላት አሁን ላይ ከኖላዊ የተላከላትን ወይንም ከሀገር ቤት ሲጠበቅ የነበረውን ፎቶ ተልኮላት አይተዋለች። እንዳየችውም የፈራችውን ነገር ነበር ያየችው። ምን ይመስላችኋል? ሌላው እርግብ እንደዚህ ጉድ መሆኗን ምናልባት ለእናንተም አስጨንቋችሁ የነበረውን ከዚህ በፊት ስለ እርግብ ሁኔታ ላይ በዚህ ሁኔታ ላይ ስላያችኋት ደስ ያላችሁ ካላችሁ ይህንን ቪዲዮ like በማድረግ ብዛታችሁን አሳዩኝ። በሌላ በኩል እኔ ላይ አብዛኞቻችሁ የ unfollow ዘመቻ እንደጀመራችሁም በ comment ላይ አሳይታችሁኛል። የእናንተን ንዴት ሳልረዳ ቀርቼ ሳይሆን ነገር ግን የዩቲዩብ ሕግና ብዙ አይነት ፖሊሲዎች ስላሉ ሙሉ ክፍሉን ዋናው ቻናል ላይ ሳይለቀቅ በዚህ ቻናል ላይ መልቀቅ አልቻልንም። ሌላው ጉዳይ ቀደም ብላችሁ ከኔ እኩል ይሄንን ቪዲዮ ለማየት ምናልባት application ኑ ላይ ግራ የገባችሁ ነገር ካለ የዚህ ቪዲዮ መጨረሻው አካባቢ ላይ ስለ application ኑ አገላለጽ ሙሉ ገለጻ ስላስቀመጥኩኝ እዛ ጋር አይታችሁት check ማድረግ ትችላላችሁ። በዚሁ እኔ ለእናንተ ባጭሩ recap ማድረግላችሁ ይሆናል። ሌላው አስፈሪ ነገር የነበረው ኖላዊ ፎቶውን እንግዲህ ለሜላት ካሳያት በኋላ ትልቁ ነገር የተፈጠረው እዛ ጋ ነው። ለካ እርግብ ሌባ ነበረች እያለች ገለጻውን ስታደርግ የነበረችውን ወደ ቤቷ እየገሰገሰች ትገኛለች እርግብን ለመያዝ። ግን እዛ መጥፎ ነገር እየጠበቃት እንደሆነ የምታውቀው ነገር የለም። ባዩሽ አክስትየውም ይሄንን ነገር ከሰማች በኋላ እርግብን ከዛ ቤት ዓይንሽን ሳትይ ምኔንም ምኔንም ሳትይ ከዛ ቤት መውጣት አለብሽ፣ ተደበቂ እያለች ስታስፈራራት ነበረ። ሀና በዚህ በኩል ደግሞ ምርመራውን ለማድረግ ሁሉም ተሰብስበው አንድ ላይ ሄደዋል። ድንብላል ሰራተኛዋ ሳትቀር አብረዋቸው ሄደዋል። ያ ማለት የእሷን ተስፋ ሁሉም ሰዎች እየጠበቁ ነው። የእነሱ ትክክለኛ ቤተሰብ እንድትሆን ስለሚፈልጉ በጣም በተስፋ ነበረ ውጤቱን ሲጠብቁ የነበረው። እሱ ብቻ ሳይሆን እዛ ቤት እርግብ ምን ልትሰራ መጣች የሚለውም ነገር ስላስፈራቸው ነው ቶሎ ብለው ይሄንን ምርመራ ማድረግ የፈለጉት። ሀና ግን ቀድማ ለሁሉም ሰዎች አስጠነቀቀቻቸው። ይሄ ውጤት መጣ ማለት ለእናንተ ምንም የሚቀይረው ነገር የለም። እኔም እንደ በፊቱ እንደዛ አብሮኝ ሲለፋ ሲያሳድገኝ የነበረው አባቴን ጥዬ ወደ እናንተ ምመጣም አይሆንም። አንተንም ቢሆን ደግሞ እንደ አባትነት ልቀበልህ አልችልም። ነገር ግን ውጤቱ ለሁለታችንም እረፍት እንዲሰጠን ሲል ነው ምመረመረው ብላለች። ሀና ይሄንን ቀድማ ያስታወቀቻቸው እነሱ ጋር መኖር እንደማትችልና አሁንም ቢሆን ከኖላዊ አባቷ ጋር መኖር እንደምትፈልግ ነው የተናገረችው። በሌላ በኩል ደግሞ ኖላዊ ይሄንን ነገር ፎቶውን ካሰጠው በኋላ እገላገላለሁ፣ ትክክለኛ ቤተሰቦቿን ታገኝ፣ በዛ ላይ እንደዚህ አምሮባት አያውቅም ነበረ ብሏል። ላካ እሷ ያን ቀን ዘንጣ በነበረችበት ሰዓት ላይ ኖላዊ ግራ የገባው ነገር አንድ ነገር አለ። ከኔ ጋር አብረሽ እየኖርሽ እያለ ለካ ብዙ ጎድጄሻለሁ። አንቺ ወጣትነትሽን ሳትጠቀሚበት እንደ አሮጊት አለባበስሽን ቀይሬብሽ እንደዚህ የምታምሪዋን ልጅ ደብቄሽ ነበረ ብሎ ራሱን እንዲጸጽተው ካደረገ በኋላ ያንኑ ልብስ ለብሳ ከነ ሰላም ጋር ተገናኝታለች። እነ ሰላምን ስታገኛቸው እነ ሰላም እንኳን በጣም ነበር የደነገጡት። እንደዚህ እንደምታምሪ አናውቅም ነበረ፣ አለባበስሽ ዛሬ ተለይቷል ብለዋታል። ይሄንን ግን ለብሳ የሄደችው ያው ውጤቷን አንድ ላይ ከሰዎቹ ጋር ለማየት ስትልና ትምህርት ቤቷንም በሰላም እንድትቀጥል ከዚህ በኋላ ምንም አይነት ማጨናገፊያ እንዳይኖርባት ነበረ። ይሄንን ካልኳችሁ በኋላ ግን ብዙ አስደሳች ነገሮች በክፍል 87 ይፈጠራሉ። ይሄኔ ታዲያ አንዱ ደግሞ ትልቁ መጥፎ ነገር የሚሆነው ባዩሽ አንድ ትልቅ ጥፋት የምታጠፋ ይሆናል። ምን ትሰራ ይሆን? ባዩሽ እንደሚታወቀው መጀመሪያውኑ ከእርግብ ጋር አንድ ላይ ተመሳጥረው ያንን ቤት እስከ መጨረሻው ለማስመለስ ነበር ሀሳባቸው። ያ ሁሉ ነገር ግን በአንድ ነገር የሚፈርስባቸው ይሆናል። እርግብም እንደምታስበው ቤቱ ወደ ስሟ የዞርላት መስሏት፣ ሌላው ያ ሱቅ ስትሰራበት የነበረውም ሱቅ የራሷ አድርጋ ነበር የምታስበው። ነገሩ እንደዛ እንዳልሆነ ስታውቅና ሜላት እስከ ዛሬ ድረስ ደብቃት የዋሸቻትን ነገር ስታውቅባት እርግብ በጣም ትናደዳለች። ነገሩም ሁለ ተንኮሏ እንዳለ ሲታወቅባት ሻንጣዋን ይዛ ለመውጣት ሞክራ ነበረ። ያኔ በስተመጨረሻው ሰዓት ምን ይፈጠር ይሆን? ሁሉም እኩል ሰዓት ላይ የእርግብን ተንኮል ካወቁ በኋላ ሀና ደግሞ የራሷን በኩል ውጤቷን ይዛ ለሜላት ልታረዳት ወይንም surprise ሊያረጓት ወደ ቤት እየገሰገሱ ነው።
ቤት ውስጥ ምን እንደተፈጠረ የሚያውቁት ነገር የለም። እዛ ቤት ውስጥ ባዩሽ፣ ሜላት፣ እርግብ አንድ ላይ ናቸው። እርግብ አንዳንድ ነገሮችን ወስዳ ከዛ ቤት ለመውጣት ትፈልጋለች። በዛ ሰዓት ምን ይሆን የሚፈጠር? እስካሁን ድረስ አብራችሁኝ ካላችሁና አቀራረቤ ከተመቻችሁ ለእናንተ subscribe ማድረግ የአንድ ሰከንድ ስራ ስለሆነ እኔን ግን በቅርቡ 100,000 ገብቼ የራሴንም የዩቲዩብ አንደኛ የምለውን ወይንም የመጀመሪያውን ስጦታዬንም ማገኝ ይሆናል። ሌላው በዚሁ አጋጣሚ የግል ስራዬን ላስተዋውቃችሁ። አዲስ አበባ ተቀምጬ የ delivery ስራ እየሰራው ነው። እናንተ ከውጭ ሆናችሁ የምታዙኝን እቃ እዚህ ለቤተሰቦቻችሁ ወዲያውኑ ማደርስላችሁ ይሆናል። የቪዲዮን አገላለጽ በዚሁ ቅደም ተከተል ማሳያችሁ ይሆናል። ሰላም ውድ ተከታታዮቻችን እንዴት ናችሁ? ዛሬ በአንዳንድ ልጆች ጥያቄ መሰረት ሀብ ፍሊክስ ላይ ድራማውን ለማየት ከገንዘብ ውጪ coin ኦችን እንዴት መሰብሰብ እንደምንችል በትንሹ ላሳያችሁ ይዤ መጥቻለሁ። እንግዲህ ብዙዎቻችሁ ቅሬታ የነበረው በዚህ ቦታ ላይ ለማየት እንኳን ጊዜ አላገኘንም እና አንዳንዶቹ application ኑን አውርደው በምን መልኩ coin ኑን እንኳን መሰብሰብ እንዳለባቸው ከብዷቸዋል እና የተወሰነ ገለጻ ላርግላችሁ። መጀመሪያ application ኑን ከ Play Store ላይ እንዳወረዳችሁት በዚህ መልኩ setup ይሆናል። ያው ኖላዊ ቀደም ብሎ የተለቀቁት ክፍሎች እንደዚህ መልኩ ታገኙታላችሁ። ከዚህ ስር ያሉት 85 እና 86 ተለቀዋል። ለምሳሌ አሁን 86 YouTube ላይ እስካሁን እኔ እስከማውቀው ድረስ አልተለቀቀም። Profile ኣችን ይህን ይመስላል። Coin በምን መልኩ ነው የምናገኘው ካላችሁ እቺ earn reward የሚለው ውስጥ ስትገቡ እዚህ ጋር የምታገኙት በነፃ ነው፣ ክፍያ የለውም። እዚህ earn reward ውስጥ የሚለው ስትገቡ check-in የምትለዋ የዛሬዋ ስትበራ ስነካት 10 coin ይሰጠኛል። በ10 coin አንድ episode ማየት እችላለሁ፣ ወይንም አንዱን የ4 ደቂቃና የ3 ደቂቃ ቪዲዮ ማየት እችላለሁ። ክፍል 86 ሲለቀቅ 10 ቦታ ወይ እስከ 20 ቦታ ተቆራርጦ ይለቀቃል እና ራሱ እየቀጠለ ነው የሚያሳያችሁ። ግን 10 ቦታና 20 ቦታ የተቆራረጠው እያንዳንዷ ላይ 10 10 coin ስለሚቆርጥ ነው። ለምሳሌ እዚህ ጋር እንግባና ከዚህ የመጨረሻዋን ስነካት፣ review የምትለዋን ስነካት Play Store ላይ ሄዳችሁ እንትን rate ታረጉታላችሁ። እኔ already ስላደረግኩት ምን ይላል? ወደ ኋላ ይመለሳል። ወደ ኋላ ስመለስ የራሴን coin ይሰጠኛል ማለት ነው። 30 ሆነ። ሌላው ከላይ ሁለተኛ ላይ ያለችዋ AdSense በማየት ወይንም ማስታወቂያዎችን በማየት ይከፍትልናል። ለምሳሌ ወደ ቪዲዮዎቹ እንመለስ። ክፍል 86ን ከፈትኩት። ከዛ እቺ list የሚለዋን እነካታለሁ ምን ያህሎቹ ተከፍተዋል የሚለውን ለማየት። እኔ አሁን እስከ 7 ከፍቼዋለሁ። እንደምታዩት list የምትለዋን ስነካት እስከ 7 ተከፍቷል አይደል? 7 ላይ ሲሄድ ባለችኝ coin 8 እና 9ን ይከፍታል። 30 coin አለኝ ብያቸዋለሁ። አሁን coin ኑ አለቀ ማለት ነው። ስለዚህ እቺን ነው የምንነካት። Coin ሳንገዛ እቺን ስንነካት ማስታወቂያ በማየት አንዱን coin እንዲከፍት ያደርግልናል። እንደዚህ ማስታወቂያ ፊት ለፊት ያመጣና እዚች ጋር ያለችዋ ሰከንድ ስታልቅ 10ሯን coin ይሰጠንና ቪዲዮውንም ይከፍትልናል ማለት ነው። ቀጣዩ ለምሳሌ እኔ ካቋረጥኩት አይሰራልኝም። ደቂቃዋን መጠበቅ አለብን። እዚህ ጋር የምታዩትን እቺ ቆጥራ ስታልቅ coin ኑን ይሰጠናል። ስለዚህ እንጠብቀዋለን ማለት ነው። So በዚህ መልኩ ካየን በኋላ እቺ አምስቷ ሰከንድ ጠብቀን አሁን X ማለት እንችላለን። ከፈተው በቃ። ይሄንንም ሙሉ ቪዲዮውን እናየዋለን ማለት ነው። አሁንም list የሚለውን ስንነካው ተከፍቷል። የቀሩትም 11ም ተከፍቷል። በቃ በዚህ መልኩ እናያለን። ሌላው በቀረችዋ coin እንዳለ የተከፈቱትን ካየን በኋላ እዚህ ጋር ያሉት ነገር ምንን ይገልጻሉ? ለምሳሌ ለ50 coin 50 ETB ብር የሚለው ምንድን ነው የሚለው VIP ውን normal መግዛት ትችላላችሁ። የአንድ ወሩን VIP coin አያስፈልግም። ወሩን ሙሉ ማየት ትችላላችሁ። ወሩ ሲያልቅ ራሱ እንትን ይላል። ለ6 ወር እዚህ ጋር አለ እና ለአንድ አመት አለ። ሌላው ለእያንዳንዷ ግን coin መግዛት ትችላላችሁ። ማስታወቂያውን ማየት የማትፈልጉ ከሆነ ለ50ው በ50 ብር አምስቱን ክፍል ማየት ትችላላችሁ። አምስቷን episode በዚህ መልኩ ይመስላል። ጥያቄ ሌላ ካላችሁ የምናስተናግድ ይሆናል። ሌላው full screen በምን አድርገን እናያለን የምትለው እዚች ጋ ያለችዋን ስትነኳት ሌላው ኮተት ሳይኖርበት ብቻ ማየት ትችላላችሁ። ስልካችሁን ስትገለብጡት እንደዛው ተገልብጦ ይታይላችኋል ማለት ነው። ይህን ይመስላል። በዚሁ ላይ ጥያቄ ካላችሁ፣ አብዛኞቻችሁ ግን እያያችሁት ነው። በዚህ application ለምሳሌ 1300 ምናምን like አለው። ክፍል 85ም በዚህ መልኩ ነበር የታየው መጀመሪያም። በነገራችን ላይ ይሄ application ለኖላዊ ድራማ ብቻ አይደለም የተሰራው። ሌሎች ወደፊት የሲኒማ ፊልሞች ምናምን እዚሁ ላይ ስለሚለቀቁ እነዛ የሲኒማ ፊልሞችም በዚህ መልኩ ቀደም ብላችሁ የምታገኟቸው ይሆናል። ዩቲዩብ ላይ ያልተጫኑ ሌሎች ድራማዎች ይህን ይመስላል። ሌላው ከኔ ጋር የምንቀጥለው እንግዲህ በዚህ መልኩ ነው። እንደዚሁ ቀደም ያሉት ክፍሎችን እኔ recap እያደረጉላችሁ አብረን የምንቀጥል ይሆናል። የአዳዲስ ዩቲዩብ channel owner ነኝ። ስሜ ዙቤር ይባላል። በዚህ መልኩ እንግዲህ አብረን የምንቀጥል ይሆናል። ሌላው እዚሁ ጥያቄ ካላችሁ፣ ቅር ያላችሁም ነገር ካለ ማንኛውም ነገር አስተያየት መስጠትም ይቻላል። Bye ብያችኋለሁ። እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለእነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ።